ሮጣ ላልጠገበች፣ በራ ላልጨረሰች፣ የነገ ጮራን አሻግራ ለማየት ለምትታትር ሕፃን ከህሙማን አልጋ ላይ መዋል ህመሙ ምንኛ ይከፋል። አለፍ ሲልም የልጅ ህመም፣ የልጅ ሲቃም የወላጅን ቅስም ይሰብራል፣ ወኔን ያርዳል። ነገን በተሻለ ስፍራ በደመቀ ጎዳና ላይ ለማየት የሚመኟት ልጅ በድንገተኛ አደጋ የመራመድ እድሏ እምብዛም ነው መባል ከድንዛዜ ዋሻ ያስገባል።
ቤት ብቻውን ነበረችና የህፃናቶች ጋር ለመጫወት ጎረቤት ሄዳ እግሯን እሳት ውስጥ ከተተችው። ከዛ ከከተተችው በኋላ በላይ የሆነ ምግብ አለ፣ እንትን ከገጠር አካባቢ ማሰሮ የሚባለው ድንቹ በሶስት ሞልቶ ነው አለው። ከላይ ወርዶ እዛ እሳት ውስጥ እግሯን ያዟት። ከዛ በኋላ ይዞ ከቆየ በኋላ ህፃናቶች ከሄዱ በኋላ እንትን እዛ ጎረቤት ያለውን ልጆቹን የእሷ እግር እሳት እየበላ ነው ብሎ ሲጥሩ ከመጣን በኋላ ሰው ሲያነሳ እግሯ እንዳለ የለ። እያለቀስኩ ነበሩ። በቃ አይድንም፣ እግሯ እንዳለ እንትን ደም ስሩን ደርሷታል፣ ይቆረጣል ምናምን እያስፈሩ ነበሩ እዛ።
ታዲያ አይቻልም በሚሉ፣ አይሆንምን በሚደጋግሙ ሰዎች መነሾ ተስፋቸውን አርቀው አስቀምጠው ለዓመታት የቆዩት እናቱ አብርሃም ተስፋ ከደራባት አቧራ አራግፎ ነገ ሌላ ቀን ነው በሚል ኖርዌያዊው ዶክተር አይነር ኤሪክሰን የደረበላቸው የተስፋ ብልኮ ከእፎይታ አዋዷቸዋል።
2 ደቂቃ ሳይቆዩ ከገባን በኋላ መድኃኒት ምናምን ማለት ጀምሩ። በቃ እነሱ 2 ቀን ምናምን ካለ በኋላ እግሩ ለውጥ ተታየ። ከገባን በኋላ ማለት ነው። ከዛ በኋላ ያጥቦ በየቀኑ እየለኩ በየቀኑ ማታም ጠዋትም ቀኑን በቃ አራት አምስት ጊዜ እየገቡ check እያደረጉ በጣም ወደ የተሻለ ደረጃ መጥተዋል ማለት ነው። እግሩ ሐኪሞች ከራሳቸው ልጅ በላይ አስቦ ጠዋቱ እየተከታተሉ እየጠየቁ ምናምን እንትን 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 እያሉ ራሱ መግዣ ብር እኛ ስናጣ በኪሳቸው ሲሰጡ በጣም እየረዱ ነው እስካሁን ያቆዩት ማለት ነው።
ርኅራሄን ከደግነት የተቀቡ ናቸው ይሏቸዋል። በእርሳቸው የድጋፍ ምርኩዝ ጎናቸውን ያሳረፉ፣ ከስክነት የተወዳጁ ዶክተር አይነር ኤሪክሰን በእሳት አደጋ ምክንያት ተስፋቸው ጨልሞ ነገን መናፈቅ ያቆሙ ሰዎችን መመልከታቸው ከትብታቸው ምድር ኖርዌይ ከሞቀ ቤትና ቤተሰባቸው አሸፍቶ እዚሁ ኢትዮጵያ አርባ ምንጭ እንዲቀሩ አደረጋቸው።
ስለሱ መግለጽ ይከብዳል። እምልሽ ቃል የለኝም ስለሱ ለመግለጽ። በጣም በጣም የሚያዝን ሰው ነው። ለብቻው burn unit የሚባል አልነበረም። ያው surgical ውስጥ ከሌሎች patient ኦች ጋር ተቀላቅለው ነው የሚታከሙት የነበረው። አሁን ግን እነሱ እንትን ካሉ በኋላ ለብቻው ተለይቶ ቃጠሎ የተቃጠሉ ህጻናትም የሆኑ አዋቂዎች እዚህ ነው የሚሰሩት። ከዚህ በላይ ከሆነ ደግሞ እነሱ እዛ ወስደው የገንዘብ ድጋፍ እያደረጉ የተቸገሩ፣ በጣም የሚቸገሩ ምስኪን ሰዎች አሉ።
መውጣት ነው። They are going out with the patient now. When I came to Yirgalem Hospital and started my work there as a missionary doctor,
መጀመሪያ ወደ ይርጋለም ሆስፒታል ስመጣ እንደ ማንኛውም ሐኪም የሕክምና እርዳታ ለመስጠት ነበር። ከዛ ግን አንድ ነገር ቀልቤን ሰረቀው። እሱም በተለያየ አደጋ ሰውነታቸው ተቃጥሎ የሚመጡ ታካሚዎች ናቸው። እነዚህ ታካሚዎች ወደ ሆስፒታል በሚመጡበት ወቅት ዓለም በደረሰበት ቴክኖሎጂ ሕክምናን አያገኙም ነበር። ታካሚዎች ሕክምናው ሲሰጣቸው የሚያልፉበት ስቃይ ልብ ይሰብር ነበር። ከዚያም ለራሴ አንድ ነገር ቃል ገባሁ። ወደ ሀገሬ ኖርዌይ ተመልሼ በቃጠሎ ሕክምና ራሴን ማብቃትና ወደዚሁ ሆስፒታል መጥቼ ሰዎችን መርዳት። እናም አደረግኩት። የቃጠሎ ሕክምና ትምህርት ወስጄ ወደ ኢትዮጵያ ተመለስኩ። ብዙዎቹንም ማከም ቻልኩ።
And to teach and train Ethiopian colleagues and nurses.
በደረሰባቸው እሳት አደጋ ምክንያት ነገን በደስታ የመመልከት እድላቸው ንፋስ ከወዲያ ወዲህ እንደሚያንገላታት ጭላንጭል ብርሃን እንደሆነ የተነገራቸው ሁሉ በእነ ዶክተር አይነር ኤሪክሰንና ቡድናቸው አማካኝነት ታሪክ ተቀይሯል።
Once we started, we could cover the wounds.
ቃጠሎ ሕክምናን በዚህ ስንጀምር የምትመለከችው ክፍል ፋታ የለውም ነበር። እስካሁን ከሰጠናቸው የቃጠሎ ሕክምና ውስጥም በእሳት አደጋ ምክንያት የተጣመመ እጅን አስተካክለናል። አንዳንዶቹ ደግሞ በእሳት አደጋ ምክንያት አንገታቸውና ደረታቸው ተጣብቆ ይመጣሉ። እነርሱንም በሰለጠነ የሕክምና ጥበብ ወደ ቀደመ አቋማቸው መመለስ ችለናል።
ዛሬም እሳቸው ያሰለጠኗቸው የጤና ባለሙያዎች ትላንት አስቸጋሪና ውስብስብ የነበረውን የቃጠሎ አደጋ ቀላል እንዲሆን አስችሎታል።
Within the first 5 years, we were, I think, graduating five Ethiopian plastic surgeons.
የኔን ሙያ ለሌሎችም አካፍያለሁ። በመጀመሪያዎቹ 5 ዓመታት ብቁ የቃጠሎ ሕክምና መስጠት የሚችሉ ባለሙያዎችን አፍርተናል። አሁን ላይ ግን ሙያውን አስፋፍተንና ባለሙያዎችን አክብረን ስራችንን እየሰራን እንገኛለን። በዚህም አሁን ላይ ከ50 እስከ 55 ብቁ የቃጠሎ ሕክምና መስጠት የሚችሉ ባለሙያዎችን አፍርተናል። ከዚህ በላይ ለእኔ ደስታ የለም።
ስልጠና ከመሰጠታችን በፊት ያው ነርስ የሚሰራውን ስራ እንሰራለን። ግን እሱ ስልጠና ከሰጠን በኋላ ግን በጣም ብዙ ልምዶችን፣ ከዚህ በፊት ደግሞ ሲሰራ የነበረው anesthesia የለም፣ ማለት ህመም ስሜት እንዳይሰማቸው ተደርጎ አንሰራም ነበር። ያው ህጻናት እየጮሁ እያለቀሱ በቃ ውስጥሽ እያዘነ ነው መሰለኝ። አሁን ግን እሱ ስልጠና ከሰጠን በኋላ ማለት ነው በ anesthesia ነው የሚሰሩት። በሰመመን መድኃኒት ያው ይተኛሉ። ከዛ በኋላ አንቺ ምንም ህመም ስሜት ሳይሰማቸው አንቺም ሳትሳቀቂ ስራሽን ሰርተሽ ትጨርሻለሽ።
መጀመሪያ ሲጀመር ያለ ስልጠና ምናምን ነው የጀመርነው፣ ሲከፈት ማለት ነው መጀመሪያ። እና ከስልጠናው በኋላ በተደጋጋሚ ይመጣ ነበር ዶክተር አይነር፣ ያሉትን ነገሮች ያሳየን ነበረ። መስራት ያለብን ማስተካከል ያለብን ነገር እያደረገ፣ ከዛን ደግሞ ወደ MCM ሆስፒታል ለ2 ሳምንት ለአንድ ሳምንት እየሄድን እና እዚህ መጥተውም አሰልጥነውናል። እዛም ሄደን ሰልጥነናል ለአንድ ሳምንት ምናምን። ሁሉም ባለሙያ እዚህ ክፍል ያለው ሁሉም የሰለጠነ ነው። ከ90% በላይ ማለት ነው። ሁሉም ሰልጥኖ ነው የሚሰራው።
ይታደሉታል እንጂ አይታገሉትም ይላል ሀገሬው። ለሌሎች መኖር መመረጥ ሳይሆን መምረጥም መቻል ነው።